ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የትናንትና ቴምር እንግዲህ የእሙን ቪዲዮ ለቃ ነበር። ስለ እውነት ለመናገር ማለት ነው ያን ቪዲዮ እኔ አላየሁም ነበር እና አሁን በእሷ ላይ ቪዲዮ ስትሰራ እሱን ቪዲዮ ሳይ ምንድን ነው እንደ የቀዘቀዘ ነገር የቆየ ነገር እንዴት እንዲህ ይሆናል በሚለው እኔም የራሴን ሀሳብ ስሰጥ አይ እንደዚህ ነው እና ቪዲዮን እስከ መጨረሻ ካየው በኋላ በጣም አዘንኩኝ። በማን? በቴምር። ምክንያቱም አንድ የጎዳኝ ሰው ወይ ደግሞ የበደለኝ ሰው እንዴት ነው መልሼ የእሱን ጥቅም የምፈልገው? እዛ ጋር ቴምር በጣም ይቅርታ አድርግልኝና ምንም ነገር እንደማትፈልጊ፣ like ለገንዘብ ምንም አይነት ቦታ እንደማትሰጪ ወይ ደግሞ በቃ ሀብታም ሆነሽ ሌሎችን እንደምትረጂ ራስሽን አድርገሽ እያወራሽ ቢያንስ ያን ቪዲዮ በዛ ዩቱብ ላይ ስትለቂ ይሰማታል ብለሽ አታስቢም? ተይ እንጂ እህት አለም ተይ። እና ለዛ ዩቱብ ብዙ ዋጋ ከፍላለች። Subscribe አድርጉ ባካችሁን፣ እንደዛ በዚህ ምናምን እያለች በጣም ብዙ እንትን ስትል ነበር፣ ስትለምን ነበር እሙ ማለት ነው። ምክንያቱም ነገ የኔ ነው፣ ነገ ያድጋል ብላ ማለት ነው። እውነታው ፈጣሪ ነው የሚያውቀው። ያም ሆነ ይህ አንቺና እሷ ከተለያያችሁ ቢያንስ ማለት ነው በጣም መልካም ሰው ነኝ እያልሽ ነው አይደለ? መልካም ሰው ብትሆኚ እሷ የሰራችልሽን ቪዲዮ ወይ ደግሞ በመልካሙ ጊዜ ሰላም በነበራችሁበት ጊዜ የተሰራውን ቪዲዮ ለእሷ መስጠት ነበረብሽ። ስለ እውነት ማለት ነው። በጣም ነው ያፈርኩት ቪዲዮዎችን አሁን ሳይ በጣም። እና በምን አይን ነው እስኪ እመቤት ካሳ ብለሽ ስሟን ጠርተሽ ቪዲዮ የምትለቂ? አይከብድም? ተጣላችሁ ቢያንስ መልካም ሰው ብትሆኚ አንቺ እሷን ማናገር እንኳን ማትችይ ከሆነ ይሄ ቪዲዮ የእሷ ነው፣ ነገ አንድ ላይ እንሰራለን፣ አንድ ላይ እናድጋለን ብለሽ አስበሽ ሰርተሽ ነበር። ዛሬ ግን የራስሽ ስላለሽ እንኪ ብለሽ መስጠት ነበረብሽ። ባሰጪ ደግሞ መልቀቅ አልነበረብሽ። እና ምን ይሰማታል ይሄ እነዚህ አይደለም ይሄ መጀመሪያ በአንቺ ላይ ስትሰራቸው የነበራቸው ቪዲዮችን ራሱ ስታይ በጣም ነው የሚከፋት። ምክንያቱም ብዙውን ጊዜ ለምሳሌ በትዳር ዓለም ልውሰዳችሁና ባልና ሚስት አንድ ላይ እንኖራለን ብሎ ምስትየዋ የአቅሟን እየለፋች ታመጣለች፣ ቤት ውስጥ ዕቃ ትገዛለች፣ ምን ትላለች። ባልየውም እንደዛ ነገ የሆነ ሳለ ፍቺ ስመጣ ሲከፋፈሉ እንደዚህ ባልደከምኩ፣ እንደዚህ ዋጋ ባልከፈልኩ ያን ዕቃ ስታይ፣ የሆነ ሳላይ ደግሞ ያን ዕቃ ያለማየት እሱን አውጥቶ ሽጠው ሌላ የሚገዙበት አጋጣሚዎች አሉ። ያ ማለት ምንድነው? ብዙ ትዝታዎችን ያመጣል። ብዙ መሞች አሉት የምናየው ነገር ትላንት ያሳለፍናቸው። እና አንቺ ግን ቢያንስ ስለማንም ሰው care አይሰጥሽም። By the way በጣም ማለት ነገሮችን በመሰለሽ መንገድ ነው የምታይ፣ ማለት በመሰለሽ ነው የምትወስጂ። እና አሁን ላይ ለመስራት ያሰብሻቸው ቪዲዮዎችሽ ዛሬ አይቻቸዋለሁ። መልካም ነው ማለት በዛ መቀጢ ከሆነ ማለት ነው አቅሙ ካለሽ ሰዎችን የመርዳት፣ I don't know ከካሜራ ጀርባ ያለውን ባናቅም ለመርዳት የምታመጫቸው or የምታቀርበቸው ሰዎች እንደዛ ራስሽን ችለሽ አይሻለ ቪዲዮ ሰርቶ ዩቱብ ላይ መልቀቅ ምን ያክል ከባድ ሆኖሽ ለአንድ ወር ራስሽን control ማድረግ አቅቶሽ እሷ ትላንት የሰረቻቸውን ስራዎች ፈልገሽ አምጥተሽ መልቀቅ ማለት የእሙ ድጋፍ ወይ ደግሞ እሙን ተደግፈሽ የምትኖሪ አንቺ ነሽ እንጂ እሙ እንዳልሆነች ተረዳንሽ ማለት ነው። ይሄ አንድ ነገር ተረዶሽ። ሁለተኛ ነገር ደግሞ ቪዲዮ መስራት ምን ያክል challenge እንዳለው ይሄ ነው ገና ከመጀመርሽ አይተሻል። ስምሽንም ቀይረሽ ፎቶዋንም አንስተሽ፣ ፎቶዋን already ፎቶ መነሳት በጣም ቀላል ስለሆነ ፎቶሽን ወዲያው ነው የቀየርሽ፣ ወዲያው በሰከንድ። ስም ደግሞ አልቀየርሽም። ለምን? እንደነዚህ አይነት ወሬዎች የሰሙ ሰዎች ማለት ወሬውን ያልሰሙ ሰዎች still እስካሁን የእሙ ቻናል ነው ብሎ የሚያስቡ ብዙ ሰዎች አሉና ሚዲያ የማይጠቀሙ ማለት ነው። እነሱን እንዳታጪ እስካሁን የስም አልቀየርሽም። ገባሻ? ስም ስትቀይሪ የሆነ የምወርድብሽ ነገር አለ። ሰዎች ላያውቁሽ ይችላሉ። ሰዎች ቤትሽ ላይመጡ ይችላሉ። ብዙ ነገሮችን ነው የምታጪ ስም በመቀየር። በጣም ብልጥ ከመሆንሽ የተነሳ ፎቶን ቀድመሽ ቀየርሽ። አሁን ደግሞ ቀስ እያልሽ እንትን ትያለሽ ማለት ነው እና ጥሩ አይደለም። አንዳንድ ጊዜ በጣም በምድር ላይ ያፈራናቸው ሀብቶቻችን የሆነ ሰዓት ላይ በማናስበው ሁኔታ፣ ባልተጠበቀ ሁኔታ ጥለነው እንሄዳለን እና አትንገብገቢ። ይሄ መልእክቴ ነው። ሌላው ጆሚክ፣ እንግዲህ የጆሚክ የዩቱብ ስሟ አሁን ቪዲዮ ስትሰራች ነው። በጣም point የሆኑ መልእክቶችን ስታስተላልፍልሽ ነበርና ወድጄዋለሁ። ምክንያቱም እሙ የመስራት አቅም አላት፣ ነገር ግን ሰው ያስፈልጋታል። ማንም ሰው በምድር ላይ ሙሉ ነው ማለት አይቻልም። የሆነ ነገር ይጎለናል፣ ሰው ነንና ማለት ነው። እና ሰው ነው የሚያስፈልጋት። እግዚአብሔር ብሎ ደግሞ በመልካምነቷ በህዋነቷ ጥሩ ሰው ይገጥማታል፣ ትሰራለች ማለት ነው። እና ትላንት አብራችሁ ያሳለፋችሁ ነገር እንዳለ ሆኖ ጥሩ የሚሆን መጥፎ አንድ ላይ ያሳልፋችኋል። በዛ ሁኔታ ውስጥ ሆና ደግሞ ታመሰግንሻለች፣ አመስግናሻለች። አንቺም አመስግነሽ ከእሷ እንደመራቅ ወይ ደግሞ አንቺ ነሽ የምታውቂ ልብሽን የጥፋተኝነት ስሜት ከተሰማሽ ይቅርታ እንደመጠየቅ፣ ከልጅቷ እንደመራቅ በጣም ስለምትንቂ ማለት ነው። አንቺ በስሜ አትስሩ፣ ፎቶዬን አትለጥፉ ምናምን ምናምን ብለሽ ስትቀደጅ አልነበር እንዴ? እኔ ስምሽንም ለመጥራት ፎቶሽንም ለመለጠፍ የዚህን ያክል ስትንጨረጨሪ ኮፒ ልካለው ስልክ ነበረ እኔ ነኝ እያልሽ በጣም ራስሽን ስትወጥሪ ከርመሽ ዛሬ ላይ ግን የራሷን ቪዲዮዎች መልሰሽ ለቀቅሽ። ምክንያቱም ምንም አታመጣም ምንም አታደርግም የምለውን ሀሳብ ሊኖርሽ ይችላል። ይሄ ግን ተሳስተሻል። ሰውን ባትፈሪ ፈጣሪ መፍራት አለብሽ። ፈጣሪ ትፈራለሽ ብዬ አላስብም። ምክንያቱም ስታወሪ ነበር ስለ ሃይማኖትሽ እና ምንድን ነው ያልሽው የምሰራበት ምናምን ምናምን ስትይ ነበረ። ሂጃብ ለምን አለበሽ ሙስሊም ሆነሽ ስልሽ እና ምንድን ነው ያየሁሽ ቢዝነስ ወይ ደግሞ ብርን ከፈጣሪም እንደምታስበልጭ ነው የተረዳው ከንግግርሽ ማለት ነው። በእስልምና ሃይማኖት ሂጃብ መልበስ ግዴታ ከሆነ ግዴታሽን መወጣት አለብሽ አይደል እንዴ? ይሄን እንደ ምሳሌ ነው የምወስደው። እኔ አያገባኝም ስለ ሃይማኖትሽ። እና ለነገሮች በጣም careless፣ ምንም ነገር የማይደንቅሽ ሰው ነሽ እና ይሄን ነገር ብታስተካክይ ይሻላል። ስለ life ሽ፣ ስለ ህይወትሽ እኛ ምንም አያገባንም፣ ግን በቻልነው አቅም እሙን ግን ድምፅ እንሆንላታለን። ለምን የራሷን ቪዲዮዎች ድጋሚ መልቀቅ ማለት ትልቅ ንቀት ነው እና ብዙ ሰዎችን ለመተዋወቅ ብዙ ነገር ለመስራት በጣም ጉልበት እንዳለሽ ተናግረሻል። የለሽም ማለት አንችልም። እሱን ሰርተሽ በስራ ለአመት ምናምን ምናምን አሳይ። እሙን በየቀኑ ቪዲዮ ካለቀቅሽ ብለሽ እኮ እንዳባወራ ደውለሽ የምትጮይባት ሴት እንደነበርሽ እንግዲህ ሰምተናል። አንቺ በ2 ቀንና በ1 ቀን በ3 ቀን ቪዲዮ ለመልቀቅ እጅግ በጣም ከብዶሽ የእሷን ቪዲዮ መልሰሽ ጫንሽ። I'm so sorry፣ አዝናለሁ። እና ውድ ቤተሰቦቼ እውነት ያው ትቀጥናለች እንጂ አትበጠስም፣ ትቆያለች እንጂ አትቀርም። እና እሙ ደግሞ በጣም ውጤታማ ሆና ትልቅ ቦታ እንደምትደርስ ሁላችንም በተስፋ እንጠብቃታለን። ፈጣሪም ደግሞ ይረዳታል። እና አንቺም ብትሆኚ የራስሽን ስራ ይዘሽ ነይ እና መልካም ስራዎችን ስትሰሪ እናይሻለን። ዝም ብሎ የሰፈር ወሬ እየለቃቀምሽ ውሸትን እውነት አስመስለሽ አንቺ ከሌሎች ሰዎች ራስሽን እንደምትበልጭ አድርገሽ ራስሽን ስለምትኩይ ይሄ fair አይደለም፣ ትክክል አይደለሽም። ሳልናገር ማለፍ የማልፈልገው አንድ ነገር አለ እና እሱ ምንድነው? የተንቢ እሙ የሆነ እሙ ራሱ እንደሸወደቻት ስታወራ ነበር። እዛ ጋር comment ላይ እያዩ ነበር እና ብዙ ሰዎች ታዲያ እሷም እንዲህ ካለች እሷም ጥፋት አለባት። Guys፣ እሙ ተገዝታ ነው። በምንድን ነው የተገዛችው? በቴምር። በቃ ትቆጣታለች፣ ታዛታለች። እንዲህ አድርጊ ካለቻት እንዲህ ነው የምታደርገው። በዚህ ቀጥ ብለሽ straight ይዘሽ ሂጂ ካለቻት እንደዛ ነው የምታደርገው። እና እባካችሁን በእሙ አትፍረዱ። ማለት እንዲህ አድርጊ እንደዚህ በይ እያንዳንዷን አረፍተ ነገር ስለምትነግራት ነው ልጅቷ እንደዛ ነገር ያደረገችው እንጂ ፈልገው አይደለም። ለዛ ነው እየደበራት እስከ መቼ ይዋሻል እናም በምሎ እየደበራት መታ እዛ ጋም ደግሞ አይተናል ትክዝ ብላ እና ወደ ኋላ ሳቸው አይደለም። አንዳንድ ልጆች comment ላይ ስላየኋችሁ ነው ይሄን ነገር እንድታውቁ የፈለግኩት። የታዘዘ ሰው ለምሳሌ መዳማችን እንደዚህ እንደዚህ አድርጊ ብትለን እናደርጋለን። ምንም አማራጭ የለንማ። ለብር ብለን አይደል እንደ መዳም ቤት የገባ ነው። ያ ማለት ነው የሙ ህይወትና guys በዛ ውሰዱ። ሌላው ነገር እንግዲህ ይሄን ይመስላል። ወዳችሁና ፈቅዳችሁ ቪዲዮዎችን ስለምታዩ እጅግ በጣም አድርጌ አመሰግናችኋለሁ። Like፣ share፣ comment እንዳትረሱ። በሌላ ቪዲዮ ተመልሼ እስክመጣ ድረስ የዛሬው ቪዲዮ እዚህ ላይ ያበቃለሁ። መልካም ጊዜ፣ መልካም ቆይታ በያላችሁበት።